የተከበሩ አቶ አማረ ሰጤ የአማራ ክልል ምክር ቤት ምክትል አፈ ጉባኤ፣ የተከበሩ አቶ ደሳለኝ አስራደ የርዕሰ መስተዳደራችን ልዩ አማካሪ፣ የተከበሩ አቶ ይርጋ ሲሳይ የደቡብ ጎንደር ዞን ዋና አስተዳዳሪ፣ የተከበሩ ከንቲባ፣ የተከበራችሁ የደቡብ ጎንደር ዞን አመራሮች፣ የተከበራችሁ የልዩ ልዩ የአማራ ክልል ዞን አመራሮች፣ የተከበራችሁ የቢሮ ኃላፊዎች፣ የክልላችን ልዩ ልዩ አመራሮች በየማዕረጋችሁ፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የሀገር ሽማግሌዎች፣ የተከበራችሁ የጸጥታ አካላት፣ የተከበራችሁ ወጣቶች፣ ክቡራትና ክቡራን፣ ከሁሉ በማስቀደም የአማራነት አይበገሬነት ማሳያ የሆነችው ወራሪውን ኃይል ማሸነፍ እንደሚቻል ፋና ወጊ የሆነችውና የጋይንት ክምር ድንጋይ ግንባር ማዕከል የሆነችው የንፋስ መውጫ ከተማ ተገኝቼ በተጀመረው ባዛርና ቴሌቶን ገቢ ማሰባሰብ ላይ የክልሉን መንግስት በመወከል ንግግር እንዳደርግ ስለተፈቀደልኝ በእኔም በአማራ ብሔራዊ ክልላዊ መንግስት ስም የተሰማኝን ልባዊ ደስታ ልገልጽላችሁ እፈልጋለሁ። ክቡራትና ክቡራን፣ የጋይንት ክምር ድንጋይ ግንባር እሳት ለብሶ እሳት ጎርሶ ሊውጠንና ሊያፈርሰን እየገሰገሰ የመጣውን የጥፋቱን ኃይል እና አሸባሪውን ኃይል መመከት ማቆም ብቻ ሳይሆን መደምሰስ፣ ታሪክ መስራት፣ ጀግንነት ማሳየት እንደሚቻል የደቡብ ጎንደር ህዝብ፣ የጋይንት ክምር ድንጋይ ህዝብ፣ በአጠቃላይ የአማራ ህዝብ ታሪክ መስራት እንደሚችል፣ ወራሪን መመከት እንደሚችል ያሳየና ታላቅ ገድል የተፈጸመበት ቦታ ስለሆነ በዚህ ቦታ በዚህ በተገኘው ድል ለዚህ ድል አስፈላጊውን መስዋዕትነት የከፈሉ የጀግናው የኢትዮጵያ የሀገር መከላከያ ሰራዊታችን፣ የአማራ ክልል ልዩ ኃይል፣ የአማራ ሚኒሻ እንዲሁም የአማራ ፋኖ ለከፈላችሁት ገድል፣ ለማትተካው ህይወታችሁ ለሰጣችሁት ለማትተካ ህይወታችሁ በአማራ ክልል ህዝብ ስምና እዚህ በተሰበሰበው ጉባኤተኛ ስም ከፍተኛ ምስጋና ማቅረብ እፈልጋለሁ። ያ መስዋዕትነት ባይከፈል ኑሮ ወራሪው መቸነፍ እንደሚችል፣ ወረራው መመከት እንደሚችል ይህ ቦታ የጋይንት ክምር ድንጋይ ግንባር የጦርነቱ turning point ነው። በዚህ ግንባር የተከፈለው መስዋዕትነት ጠላትን ፊት ለፊት ተጋፍጦ 9 ቀን ቆይቶ 9 ቦታ ተቆራርጦ እንዲመለስ የተደረገበት ታሪካዊ ግንባር ስለሆነ፣ ለሌሎች ግንባሮች ፋና ወጊ ሆኖ ያስተማረ ግንባር ስለሆነ የዚህ ድል ባለቤት በመሆናችሁ ጀግናው የደቡብ ጎንደር ህዝብ፣ ጀግና የአማራ ህዝብ ኩራት ሊሰማችሁ ይገባል። አሁንም በድጋሚ ህዝባችን ማመስገን እፈልጋለሁ። እንደምታውቁት አሸባሪ ወራሪው ኃይል በክልላችን ወሮ በቆየባቸው ጊዜያት በርካታ አጸያፊ ድርጊቶችን ፈጽሟል። ከሰሜን ሸዋ፣ በደቡብ ወሎ፣ በሰሜን ወሎ፣ በዋግምራ፣ በሰሜን ጎንደር፣ በኦሮሞ ብሔረሰብ ዞን፣ በኮምቦልቻ ከተማ አስተዳደር፣ በደሴ ከተማ አስተዳደር፣ አሁን ባለንባትም በጋይንት ነፋስ መውጫ ከተማም በጣም በርካታ አሰቃቂ ድርጊቶች በጣም በርካታ ዝርፊያዎችን፣ የመሰረተ ልማት ማውደም ተግባራትን አከናውኗል። ማድረግ የሚችለውን ግፍ በሙሉ ፈጽሟል። መፈጸም የሚችለውን ግፍ በሙሉ ፈጽሟል። መዝረፍ የሚችለውን በሙሉ ዘርፏል። ማበላሸት የሚፈልገውን እና የሚችለውን ማበላሸት ችሏል። ያላደረገው ማድረግ የማይችለውን ብቻ ነው። ነገር ግን ወራሪው በፈጸመው ግፍ ልክ የአማራ ሕዝብ አንድ አካል አንድ አምሳል ሆኖ በአንድ ልብ ተናግሮ፣ በአንድ አንደበት ተናግሮ፣ በአንድ ልብ መክሮ ጸረ ወረራ ትግሉን በማቀጣጠል ለ5 ወራት የወረረውን አካባቢ በ15 ቀናት ውስጥ ከአማራ ክልል ተጥረግርጎ እንዲወጣ፣ ጥቂት አካባቢዎች በስተቀር ከአማራ ክልል ተጥረግርጎ እንዲወጣ ከፍተኛ መስዋዕትነት ተከፍሏል። ጦርነቱ ምክንያት የወደሙ አካባቢያችን የአማራ ክልል መንግስት መልሶ ለማቋቋም የፈንድ ጽህፈት ቤት አቋቁሟል። የፈንድ ጽህፈት ቤት አቋቁሞ ከሰሜን ሸዋ እስከ ዋግምራና ሰሜን ጎንደር ድረስ የወደሙ አካባቢዎችን መልሶ ለማልማት ትልቅ ፕሮጀክት ቀይሶ እየተንቀሳቀሰ ነው። በጽህፈት ቤት ደረጃ አመራሮች ተመደበውለት ሀብት እየተሰባሰበ ነው። ይህ ዳር እንዲደርስ መላው አማራ ህዝብ፣ መላው የኢትዮጵያ ህዝብ፣ በሁሉም የዓለም አካባቢዎች የሚገኙ ኢትዮጵያውያን እና ትውልደ ኢትዮጵያውያን አስፈላጊውን ድጋፍ እንዲያደርጉ በዚህ መድረክ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። የክልላችን ርዕሰ መስተዳድር ክቡር ዶክተር ይልቃል ከፋለ በዚህ መድረክ ለመገኘት እስከ ትላንትና ድረስ ወስነው ነበር። በአጋጣሚ ዛሬ አስቸኳይ ስብሰባ አዲስ አበባ ተጠርተው እኔንና የክቡር ርዕሰ መስተዳድር ልዩ አማካሪ አቶ ደሳለኝ አስራደን እኔን ሁናችሁ ለጋይንት ህዝብ፣ ለንፋስ መውጫ ህዝብ አጋርነቴን መልእክቴን እንድታስተላልፉልኝና አጠቃላይ አማራ በጦርነት የተጎዱ አካባቢዎችን ጭምርና የጋይንት ከተማንም ጭምር መልሶ ለማቋቋም እንደ ክልል መንግስት ርዕሰ መስተዳድርነቴ አስፈላጊውን ጥረት እንደምፈጽም ለህዝቡ ቃል እንድትገባልኝ የሚል መልእክት ስላስተላለፉ የፕሬዝዳንቱን መልእክት እንድትቀበሉልኝ በዚህ አጋጣሚ ማሳሰብ ፈልጋለሁ። እንደምታውቁት ይህን ጦርነት የአማራ ህዝብ አንድ አካል አንድ አምሳል ሆኖ በአንድ ልብ መክሮ በአንድ አንደበት ተናግሮ መክቶታል። ትልቅ ታሪክ ተሰርቷል። አሁን ወራሪው ኃይል እንደ ድሮ አንድ ጊዜ አስቦ ወረራ የሚፈጽምበት አቅም የለውም። አሁን ሁለቴ ሶስቴ የሚያስብበት አማራን ለመድፈር፣ አማራን ለመተናኮስ፣ ኢትዮጵያን ለማፍረስ አንድ ጊዜ አስቦ የሚፈጽምበት አቅምና ዝግጁነት አሁን የለውም። ይህን ማድረግ የማይችል ከሆነ ማድረግ የሚችለው በተላላኪዎቹ በአክራሪ ብሔርተኞችና በአክራሪ ጽንፈኛ ሃይማኖተኞች አገር ማተራመስ፣ አማራ ክልልም ማተራመስ እንደ ሁለተኛ አጀንዳና እንደ ሁለተኛ ፕሮጀክት አድርጎ በሌላ አጀንዳ አካባቢያችን እንዲረበሽ፣ አንዳንድ የክልላችን አካባቢዎች እንዲረበሽ ጥረት እያደረገ ነው። ይህ ፕሮጀክት ምንም ጥርጥር የለውም የጥፋት ኃይሉ የ TPLF ተልዕኮ ፈጻሚዎች አቅደው የሚፈጽሙት ቁጥር ሁለት ፕሮጀክት ነው። ቁጥር ሁለት ፕሮጀክት ነው፣ ወደድንም ጠላን። ስለዚህ ወራሪውን ለመመከት ያሳየነውን አንድነት፣ ይህን ወራሪ ለመመከት ያሳየነውን አንድ ልብ፣ አንድ አንደበት አክራሪ ብሔርተኞችና ጽንፈኛ ሃይማኖተኞችን በጋራ በመመከት የአማራ ሕዝብ አንድነቱን በዚህ ወቅትም ቢሆን እንዲያረጋግጥ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። እንደምታውቁት አክራሪነት ብሔር የለውም፣ ወንጀል ነው። ሃይማኖትም የለውም። ጽንፈኝነት ሃይማኖት የለውም። ጽንፈኝነት ብሔር የለውም፣ ወንጀል ነው። ወንጀለኛን ደግሞ ሁሉም ሃይማኖቶች፣ ሁሉም ህዝቦች በጋራ ሆነን በመመከት አሁን የጀመርነውን ከ TPLF የበለጠ ጠላት የለንም። ከጥፋት ኃይሉ የበለጠ ጠላት የለንም። ከዚህ ጠላት የሚያዘናጋን ሌላ አዘናጊ ጽንፈኛና አክራሪ እንቅስቃሴ በሙሉ ከሱ ለይተን ባለማየት በጋራ በመመከት የአማራ አንድነታችን አጠናክረን አስተማማኝ ሰላምና ዘላቂ ሰላም በክልላችን እንዲሰፍን ሌት ተቀን ከክልላችን መንግስት ጋር እንድንረባረብ በክልሉ መንግስት ስም ጥሪ ማስተላለፍ እፈልጋለሁ። በዚህ አጋጣሚ የመልሶ ማቋቋም ስራችን፣ በጦርነቱ የተጎዱ አካባቢዎችን መልሶ የማቋቋም ስራችን ገና አልተጀመረም። ታቅዷል፣ ታልሟል፣ ተወጥኗል። ጥሩ ጅምር ግን አለ። ጥሩ ሙከራ አለ። መላውን ህዝብ፣ በውጭም በሀገር ውስጥም ያለውን መላውን ህዝብ፣ ሌሎች ለጋሽ ግብረሰናይ ድርጅቶች ከመንግስት አቅም ጋር በማቀናጀት በርካታ የወደሙ አካባቢዎችን ለመጠገን፣ ለማሻሻል፣ ከተቻለ ከወረራው በፊት ከነበሩበት ቁመና በተሻለ ሁኔታ ለማድረስ ሰፊ ጥረት እየጣርን ነው። የጋይንት ንፋስ መውጫ ከተማ በጦርነቱ ያሳየችውን ግንባር ቀደም ተጋድሎ፣ ወራሪውን በመመከት ያሳየው አንድነት ከተማውን መልሶ በመገንባትም በተግባር እያሳያችሁ ስለሆነ የከንቲባ ሙላው ከተማ ከንቲባ ኮሚቴውንና የደቡብ ጎንደር ዞን አስተዳደር አመራርን በሙሉ ለዚህ ፋና ወጊ ተግባራችሁ አሁንም ከፍተኛ ምስጋና ማቅረብ እፈልጋለሁ። ለዚህ ቴሌቶን አስፈላጊውን ድጋፍ ያደረጋችሁ አካላት ጋይንትን መልሶ ለመገንባት ብቻ ሳይሆን ከበፊቱ በተሻለ ሁኔታ እንድትታይ ለማድረግ፣ ጠላትም ደግሞ ደጋግሞ እንዲያፍር ለማድረግ የተጀመረው ይህ የገቢ ማሰባሰብና የቴሌቶን ፕሮግራም በዚያ አግባብ በድምቀት ተጀምሯል። በስኬት እንዲጠናቀቅ ምኞቴን እየገለጽኩ የክልሉ መንግስት ብቻ ሳይሆን የአማራ ክልል ብልጽግና ወይንም በብልጽግና ፓርቲ ጽሕፈት ቤት የአማራ ክልል ቅርንጫፍ ከመላው የንፋስ መውጫ ከተማ ህዝብ፣ ከደቡብ ጎንደር ህዝብ፣ በአጠቃላይ በጦርነቱ ጉዳት ከደረሰባቸው ህዝቦች ጎን በመሰለፍ፣ በማስተባበር፣ በመምራት አስፈላጊውን ድጋፍ የሚያደርግ መሆኑን በዚህ አጋጣሚ ማስተላለፍ እፈልጋለሁ። የተጀመረው ቴሌቶን በድል እንዲጠናቀቅ ምኞቴን እገልጻለሁ። አመሰግናለሁ።
Check አንዳንድ ለክብር እንግዳችን አንዴ ሞቅ ደመቅ ያለ ሞራል ትለግስልናላችሁ ክቡራት እንግዶቻችን።
አንድ ሞራል ሞራል ያስፈልጋል።